ሰላም ጤና ይስጥልኝ። ውድና የተከበራችሁ የሪች ፍቅር ዩቲዩብ ቻናል ቤተሰቦች በሙሉ እንደምን ሰነበታችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። እናንተም በያላችሁበት ሁሉ ሰላማችሁ ብዝት ይበልኝ። ለማታውቁኝ ሳራ ተፈራ እባላለሁ። ለሪች ዩቲዩብ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም የደወል ምልክቷን በመጫን ሁሌም የምትለቃቸው አዳዲስ ቪዲዮዎች ወደ እናንተ ይደርሷችኋል። ወደ መጣሁበት ተግባሬ ከመግባቴ በፊት በሀገራችን ላይ እየተፈጸመ ላለው ግፍ ሁሉ እግዚአብሔር አምላክ በቃች ይበለን፣ ሰላምን፣ ፍቅርን፣ አንድነትን ያድለን። በጸሎት እንተሳሰብ ማለት እፈልጋለሁ። እንግዲህ ዛሬ በሪች ዩቲዩብ ቻናል እገኛለሁኝ። የተገኘሁበት ምክንያት እንግዲህ ሪችዬ ያው እንደ ማንኛችንም ሰዎች እስከ ዛሬ በስደት ዓለም ነበር የኖረችው። አሁን ላይ ግን እግዚአብሔር አምላክ ፈቅዶ ወዶ ዛሬ ወደ ቅድስት ሀገሯ ትገባለች ነው። ያው ሪችዬ መልካም ጉዞ ለማለት መልካም ምኞቴን ለመምጣት ለመመኘት ነው የመጣሁት። እንግዲህ ሪችዬ ማለት በስደት ዓለም ላይ ወይም ደግሞ ወደ social media ከመጣሁ ዩቲዩብን ከከፈትኩባት ቀን ጀምሮ የምንተዋወቅ እህቴ ነች። ሪችዬ በጣም ነው የምወድሽ፣ በጣም ነው የማከብርሽ። የኔ ትሁት አንቺ ትለያለሽ። እውነት ለመናገር በጣም ቅን፣ ትሁት፣ የዋህ፣ ሩሩህ እህታችን አርአያችን ነሽ እና ለሁሉም ነገር በእውነቱ እግዚአብሔር አምላክ እሱ ዋጋሽን ይክፈልሽ ነው ማለት የምፈልገው። የሰው ልጅ አመስግኖም ውለታ አይከፍልም። በማንኛውም ነገር ውለታ አይከፍልም። ውለታ ከፋይ እግዚአብሔር ነው። በእውነት እግዚአብሔር አምላክ ቅንነትሽን፣ የዋህነትሽን፣ ለሰዎች የምታደርጊው እርዳታ በቃ ለሰው መኖርን ከአንቺ ብዙ ተምሬያለሁ እና አርአያ ነሽ። በጣም የምወድሽ የማከብርሽ ታላቅ እህቴ ነሽ። በእድሜ ብቻ አይደለም የሰው ልጅ በአስተሳሰቡ ከአንደበቱ በሚወጣው መልካም ነገር ነው የሰው ልጅ ትልቅ የሚባለውም ትንሽ የሚባለውም እና ትልቅ ከሚባሉት አርአያ ከሚባሉት መልካም ከሚባሉት ሰዎች አንዷ ደግሞ ሪችዬ ነች። በጣም ቅን ልጅ ነሽ። በጣም የዋህ ልጅ ነሽ። በቃ ለሰዎች መኖር ማለት እንዳንቺ ነው። እውነት ለመናገር በቃ የሰዎችን ፍላጎት የምታስቀድም ለሰዎች መኖር የምትፈልግ ትሁት እህታችን መልካም እህታችን ናት። ሪችዬ በጣም ነው የምወድሽ፣ በጣም ነው የማከብርሽ። አሁንም ደግሞ እንግዲህ ወደ ቅድስት ሀገሯ ልትገባ ስትል ለሁላችንም ለጓደኞቿ በሙሉ በባለቤቷ አስላ የእመቤታችን ቅድስት ድንግል ማርያምን ስዕል አድኖ ስጦታ አበርክታልናለች። በእውነቱ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። በጓደኞቻችንም በእኔም ስም ይህ ስጦታ በደረሰን እህቶች በእኔም ስም እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ ማለት እፈልጋለሁ። እንዲሁም ሰዓሊው ወንድሜ ወንድምየው በእውነቱ እጅ ይባረክ። እመቤቴ ቅድስት ድንግል ማርያም ረጅም እድሜ ከጤና ጋር ታድልህ። ሁሌም በቃ መልካም ነገሮችን እየሰራህ የምታልፍ ያድርግህ። በጣም ነው የምወድህ፣ በጣም ነው የማከብርህ። ክብር አለኝ። በጣም ትሁት ወንድማችን ነው። እሱንም አውቀዋለሁ፣ አወራዋለሁ፣ ከእሱም ጋር እናወራለን እና በጣም የዋህ ትሁት ቅን ልጅ ነው እሱ ራሱ ማለት ነው። እና እውነት ለመናገር በጣም መልካም ባለቤት አለችህ። አንተም ደግሞ ለባለቤትህ መልካም ሰው ነህ። ከእሱ አልፈህ ለእኛ ለወንድሞችህ አርአያ ነህ። አሁንም እመቤቴ ቅድስት ድንግል ማርያም ፍቅራችሁን ታብዛላችሁ፣ ረጅም እድሜ ከጤና ጋር ታድላችሁ፣ ውለዱ፣ ክበዱ። በቤታችሁ ደግሞ የልጃችሁን ክርስትና ልደት ለማክበር የምንመጣ ያድርገን። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ለእኛ ተምሳሌት ናችሁ፣ ለእኛ አርአያ ናችሁ። በጣም በጣም ትልቅ ሰው ናችሁ። የምሬን ነው የምላችሁ። ቅድም እንዳልኩት የሰው ልጅ በእድሜ አይደለም ትልቅ የሚባለው በሚያደርገው ባስተሳሰቡ፣ ከአንደበቱ የሚወጡት ነገሮች፣ የሚያደርገው መልካም ስራው ነው ትልቅ የሚያስብለው እና እናንተ ደግሞ ትልቅ ከሚባሉት በጣም ትልቅ፣ እውነት ለመናገር ቃላት ያጥረኛል ስለ እናንተ ስናገር እና መልካም ሰዎች ናችሁ።
እግዚአብሔር አምላክ አሁንም መልካምነታችሁን አይቀይርባችሁ። ሁሌም በፍቅር ኑሩ። ሁሌም በቃ እኔ እንጃ ለእናንተ መልካም ምኞት፣ ትልቅ መልካም ምኞት ነው ያለኝ። ማርያምን በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አሁንም መልካምነታችሁን እግዚአብሔር አምላክ አይቀይርባችሁ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። በፍቅር ኑሩልኝ። ስዕለ አድኅኖ ደግሞ በስማም እንግዲህ እንደምታዩት ነው። በጣም ልዩ ስጦታ ነው። እመቤቴ ቅድስት ድንግል ማርያም የስደት ስንቄ፣ ሁሌም እናቴ ብዬ ጠርቻት አቤት ልጅ ብላ ፈጥና የምትደርስልኝ፣ ከፊት ከኋላ የምትከተለኝ እናቴ፣ ጠባቂ፣ አዛኝቷ ሩሩህ እናቴ፣ የምሬን ነው። በስደት ስወጣ በዕለተ ቀኑ ቅዱስ ጊዮርጊስ አንተ ተከተለኝ ብዬው የቅዱስ ጊዮርጊስ ቀን ነው አስታውሳለሁኝ የወጣሁትኝ እና ቅዱስ ጊዮርጊስ አባቴ በሰላም ለቅድስት ሀገርሽ ያብቃሽ ማለት እፈልጋለሁ። ቅዱስ ጊዮርጊስ በጣም ፈጥኖ ደራሽ፣ በለመነው ቁጥር ፈጥኖ የሚደርስልን አባት ነው እና አንቺንም አሁንም በሰላም ለቅድስት ሀገርሽ አስገብቶሽ መልካም ዜና ምሰማ ያድርገኝ ማለት እፈልጋለሁ። ከምንም በላይ የእመቤቴ ቅድስት ድንግል ማርያም ስዕለ አድኅኖ ያህል ስጦታ ቃል የለኝም። ወንድምየው በድጋሚ እጅ ይባረክ፣ ኑርልን። አሁንም በቤቱ ሁሌም ስዕለ አድኅኖችን እየሳልክ የምትኖር ያድርግህ፣ በቤቱ ያጽናህ፣ በቤቱ ያኑርህ። ይሄንን የሳለ እጅ ይባረክ። እውነት ከባድ ነው እና በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ለእናንተ ክብር አለኝ። ኑሩልኝ። ሁሌም በቤታችሁ እንድገኝ እግዚአብሔር ይፍቀድ። ወልዳችሁ ለክርስትናው ለልደቱ እና ይህ ቤተሰባዊ relation ኣችን እጅግ በጣም ደስ የሚል ነው። እውነት ለመናገር መጀመሪያም እንዳልኳችሁ ዩቲዩብ ከሰጠኝ ውድ ስጦታዎች መካከል ሪችና ወንድምየው ይገኛሉ ማለት ነው። እነሱም አሉበት እና ውድ ስጦታዬ ናቸው። በጣም እኔ እንጃ እንዳልኳችሁ ለእነሱ ቃላት የለኝም። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። አሁንም በእድሜ በጤና ያቆይልኝ እግዚአብሔር አምላክ፣ ረጅም እድሜ ከጤና ጋር ያድላችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እንግዲህ የሪች ዩቲዩብ ቻናል ቤተሰቦች በሙሉ ስለነበረን ቆይታ ሁሉ እግዚአብሔር ያክብርልኝ። ስለተከታተላችሁኝ አመሰግናለሁ። እንግዲህ ለሪች ዩቲዩብ ቻናል ቤተሰብ ያልሆናችሁ ካላችሁ subscribe እያደረጋችሁ ቤተሰብ ሁኑ። ቤተሰብ ለሆናችሁና ሁሌም ደግሞ share፣ like፣ comment እያደረጋችሁ ለምታበረታቷትም ከልብ እናመሰግናለን። ወንድምየውም እንደዚሁ ዩቲዩብ ቻናል አለው። ሪች ቤት description ላይ ታገኙታላችሁ። እሱንም ቤተሰብ በማድረግ አበረታቱልኝ። ሁለቱንም በጣም ወዳችኋለሁ፣ በጣም አከብራችኋለሁ። በያላችሁበት ሁሉ እግዚአብሔር አምላክ ጥበቃው አይለያችሁ፣ ሀገራችንን ሰላም ያደርግልን። ከምንም በላይ ሀገር ሰላም ሲሆን ነውና እንዲህ ወጥተን የምንገባው ሀገራችን ሰላም ሲሆን ነው እና አሁንም ሀገራችንን ሰላም ያደርግልን። እኛም በምንችለው ሁሉ በጸሎት እንበርታ። ሰላምን፣ ፍቅርን ለመስበክ እንሞክር። በተለይ በ social media የምንወጣ፣ ከራሴ ጀምሮ የ social media ሰዎች የምናቀርባቸውን ርዕሶች፣ የምናመጣቸውን ርዕሶች፣ የምንሰራቸው thumbnail ኦች እነሱ በቃ ሰላምና ፍቅር የሚሰብኩ ይሁኑ ማለት እንግዲህ ፈልጋለሁኝ። ሁላችንም ለሀገራችን መልካም ነገር እንመኝ፣ መልካም ነገርን እንስራ። መልካም ነገር እኛ ስንመኝ እግዚአብሔር አምላክም ይጨምርልናል፣ ይጨማምርልናል እና ጠይቁ ይሰጣችኋል ነው። ስለዚህ ሁላችንም በመልካም በቅንነት እንስራ፣ እንበርታ፣ አይዟችሁ ማለት እፈልጋለሁ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። አብሬያችሁ የቆየሁት ሳራ ተፈራ ነበርኩኝ። ለዛሬ የነበረን ቆይታ በሪችዬ ቤት ይህን ይመስላል። በሌላ ቪዲዮ እንግዲህ በሪችዬም ቤት በእኔም ቤት ሊሆን ይችላል። እስከምንገናኝ ድረስ ቸር እንሰንብት።